ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የዋንትያና የአብሬሎ ጉዳይ ነው። እኔ ምላሴ ጥቁር ነው እንዴ? በእናታችሁ ሰዎች የተናገርኩት ነገር ለምንድን ነው ወዲያ ወዲያ የሚደርሰ ነው? ግርም ከነው የሚለኝ። ዋንትያና አብሬሎ ከዚህ በፊት አባይ ቲቪ ላይ ገብቶ ወደ 700,000 ሰው ነው ያየው። Like share like share። ኧረ ይሄ ነገር አይዘልቁም። ተው በእናታችሁ። የቲክቶክ ቪዲዮ ይበላል። የቲክቶክ ቪዲዮ ይበላል። ሲጀመር ለሁለቱም እንጨጮች ናቸው። መናገር እንኳን አይችልም። ስሜታቸው ሀሳባቸው እንኳን መግለጽ አይችሉም። እቺ ደግሞ ጨቅላ ልጅ ገና ከትናንትና ችግራ ያልወጣች ዝም ብላ እንደ ፌንጣ ብድግ ብድግ ያለች የምትዝሉ ልጅ አያዋጣም፣ አያዋጣም። ባካችሁ ተው ብዬ ተናግሮ ተናግሮ ይሄ የተናገርኩት ጦብ ማይል ነገር በየሚዲያው ሲላላስ ሲቆማመስ ሲጦሮማመስ ኮርማ አሁን ዛሬ ምን አለ? በቃኝ አለ። አይ የለም እንደዚሁ በቃኝ አልፈልግም የሚባል ነገር የለም። መጀመሪያ እቺ ልጅ እርጉዝ ነች አይደለችም የሚለው ሀቅ ንገረን። ይሄ ሁሉ ስትንኮባለል ስትቶሮማመስ ስትላላስ ኮርማቸ ምንም አልተፈጠረም ብለህ ነው የምትነግረን እያለ ነው። እኛ ኢቢኤስ እኮ እውነት ይነግረናል። እቺ ልጅ ስታረግዝ ነገ ኢቢኤስ እውነቱ ፈርጠርጥ አድርጎ ሳይነግረን በፊት እውነት ንገረን። እንደው የእናንተ መጫወቻ አንሁን። እንዲሁ በእናታችሁ በእናታችሁ የእናንተ መጫወቻ አንሁን። ከፋራ ጋር አትጣላ ቁጥራቸው ብዙ ነውና ይላል የአጋዚ ዩቲዩብ የዕለቱ መልእክት። የአጋዚ ዩቲዩብ የዕለቱ መልእክት ከፋራ ጋር አትጣላ ቁጥራቸውና ብዙ ነውና ይሏል። እና እንደ ዝም ብሎ በቃ ምንም ውጫጭ እየመጣ መሎገጫ አድርጎ እኮ በቃ መሎገጫ እኛ እኮ ፋታ አጣን እኮ፣ መተንፈሻ አጣን እኮ። በእናታችሁ በእናታችሁ በየሚዲያው ማንም ሳይላቸው እች ልጅ ገና ሕፃን ልጁ ይዛ ገና እድሜ 18 ሳይመላ እንደዚህ ያለ ትርምስ ውስጥ ገባች። ለሌሎች ልጆች፣ እኔ ስለ ልጅት አይደለም ያወራት፣ ለሌሎች ልጆች መጥፎ አርአያ ነው። 700,000 ሰውን ኢትዮጵያ ውስጥ እሷን የሚከተል፣ በየቀኑ እሷን ቁጭ ብለው live የሚከታተሉ ተማሪዎች፣ ወጣቶች፣ ልጆች፣ ትንሽ ትልቅ ምንድነው ከዚህ የምትማሩት? ምንድነው? እቺ ልጅ አሁን ምን ውስጥ እንዳለፈች አይታወቅም። ስድቡ፣ ጫጫታ፣ እንኳ ሰላምታ ደግሞ እኔ እኮ የምትጎርምኝ እኮ ናቸው። አንዳንዶቻችሁ ያፈረደበት መቼም ለዚህ ለጴንጤና ለኦርቶዶክስ ከኦሮሞና ከትግሬ፣ ከኦሮሞና ከአማራ፣ ከአማራና ከትግሬ ግብግብ ቀጥለ አገሪቱ ያሰለችን ያሰለችን ጉዳይ ለዚህ ለኦርቶዶክስና ጴንጤ ብለው ምንከራ ኩርኩር ነው። በቃ አሰለችን አገሪቱን። እውነቴ ነው በላቸው ያላት። አሁን በዚህ ጉዳይ እንኳን እጃቸው ኮቶ ህብረተሰብ ምርጡ የኦርቶዶክስ ልጅ በርታ፣ ወንዱ ነው፣ በሃይማኖቱ እንዳትደራ ምናባት ነው በሃይማኖቱ የሚደራደር ሲያመነዝር ኮርማ ሲያመነዝር ሲያመነዝር ኮርማ። አሁን እንደገና ልጅቷ አያውቃትም ነበር ሲላላሰ ሲቆማመስ ሲተሯመስ አያውቃትም ነበር። አንተ የሃይማኖት ምን እንደሆነ አያውቁም። ስንኮባለለ በየአልጋ በየፍራሽ በየሆነ ለኛ ለህዝብ ክፍት አድርገት አልነበረ እንዴ ዝሙት? ዝሙት እኮ ለህብረተሰብ እንደ ኤግዚቢሽን ክፍት ሆነ በየሜዳ ነበር ሲላላሴ ነበር። አሁን ደግሞ አይ እኔ በሃይማኖቴ ጎጀራ እንትን ኦርቶዶክስ አልሆንም ብላለች ዋንትያ። ኦርቶዶክስ ከመሆን በአንገቴ ቢላ ጎጀራ ምናምን ሰይፍ ይለፍ ብላለች፣ ቢገባ ይሻላል ብላለች ብሎ ደግሞ በየሜዳ ያራል። ይሄንን እንደው ግን አሁንም ገብተህ like share like share። ህዝባችን ስራ አጥቷል መሰለኝ። እውነትም ህዝባችን ማሰብ ማሰላሰል ነው መሰለኝ። አጠቃላይ በቃ የተቸገረ ነገር አጠቃላይ ማሰብ ማሰላሰል ነው። እና ይሄ ነገር በፍጹም ተቀባይነት የሌለው ነገር ነው። ይሄ ነገር በፍጹም ተቀባይነት የሌለው ነገር ነው። አደገኛ ነገር ነው። ለወጣቶቻችን መጥፎ አርአያ። እዚህ እኛ ህዝባችን እንዴት አድርገን ነው ቆይ የምናስተካክል? እኔ እኮ ግራ ግብት አለኝ እኮ። ሚሊየን ሰው ሞጣ ቆራኒያ፣ ሚሊየን ሰው ዮኒ ማኛ፣ ሚሊየን ሰው ዋንትያ። ዋንትያና አብሬሎ በጋራ ያላቸው ተከታዮች ከ1.3 ሚሊዮን በላይ ነው። ተመልከት፣ ይጫወታል። 1.1 ሚሊዮን ህዝብ ላይ ይጫወታል። በቃ ይጎርማቻል፣ እንደ ህፃን ልጅ ማለት ነው። እና እኔ በእመቤቴ ማርያም አልቆልድም። ይሄን ሳታውቁ ነው ስታመነዘሩ ስትዋዞሮ ዘር የሆነ ወርካ እና የፈረደበት ሃይማኖት መደበቂያ ነው። አሁን ሰሞኑን አንድ አርቲስት ደግሞ መጣለች። የትና የት ነች? ማን ነው ደግሞ ሌላ ሙቀት፣ ደግሞ ሌላ ግርግር፣ ደግሞ ሌላ ሙቀት፣ ደግሞ ሌላ ግርግር በቃ እየተነሳ ያቺ ታውቃላችሁ ማነች የምትባለ ማስተዋል የምትባል ሴት እዚህ ላይ ዘንዶ ልብሳ ላይ ዘንዶ ጠምጥማ ከዛ በኋላ ልክ ያፋውል ሲታ አንቺ ኢሉሚና ደግሞ ትክክል ነው። ፈረንጆቹ የጥልቅ ዓለም መንፈስ የሚከተለው ኢሉሚናንቴች የሚያደርጉት ነው። ልክ ያ ሲባል ሮጣ ወደ ነገር ውስጥ ገባች። አሁንም በየሚዲያው እየመጣች ሃይማኖት እኛ ሃይማኖት የሚሰብከን አላጣን። ሃይማኖት የምትፈልጉ ሰዎች ያው ቲክቶክ ላይ አይደለም ሃይማኖት የሚሰበከው። ኦርቶዶክስ መዓት ቤተክርስቲያን ከሰኞ እስከ እሁድ የምስጋና የጸሎት ፕሮግራም ከ11 ሰዓት ጀምሮ እስከ 12 እስከ 1 ሰዓት ድረስ አለ።
ቤተክርስቲያን ነው የሚሄዱ። ቲክቶክ ላይ ሃይማኖት አይሰበክምም፣ እውቀትም የለም፣ ትምህርት ብልግና ብቻ ነው ያለ። እንኳ ሰላምታ ብቻ ነው ያለ። ከ180% የሚሆነው የቲክቶክ content እንኳ ሰላምታ፣ ብሽሽቅ፣ ዘረኝነት፣ ብልግና ነው ያለ። እና እኔ ሰለቸን እኮ በቃ። ትዳር ላይ የምትጋቡት ቲክቶክ ላይ፣ propose የምታደርጉት ቲክቶክ ላይ፣ ስታረግዙ የምትነግርን ቲክቶክ፣ ስትፋቱ የምትነግርን ቲክቶክ፣ ሌላ የት የላቸውም እንዴ? ሁሉ ነገር አደባባይ ወጥቶ እኛን ተውን በቃ። እኔ ዋንትያ በአጭር ጊዜ ውስጥ ህይወቷ እንደሚበላሽ 100% እርግጠኛ ሆኜ እነግራችኋለሁ። ሰው ሆይ ግፋ ግፊ፣ ልክ ነው፣ ምርጥ የአራዳ ልጅ ንጉስታ፣ ማንንም እንዳትሰሚ፣ ማንንም አትስማ። እኛ እንድትሰማን እኮ አይደለም። እች ልጅ መጀመሪያ የቤተሰብ የእናት አባት ምክር ሰብራ ጎፍታ መታለች። አሁን ታያላችሁ። አሁን ሚዲያ ላይ የሚወርድባት ስድብ እሱ ላይ እሷ ላይ ህይወቷ እየተበላሸ ነው የሚመጣ፣ እየተበላሸ ግፋ ብለ እንደሚባለው አይደለም ነገሮች። አሁን እሷ ደግሞ ጴንጤ ስለሆንክ እንዲህ ብለኝ እንዲህ ብለኝ ብላ ደግሞ ነገ ደግሞ እሷ ወጥታ ትናገራለች። እሱ ደግሞ እንደዚህ ይላል። ስለዚህ አንተ ሃይማኖት ውስጥ የለበትም፣ አጭበርባሪ ነው፣ ወንበዴ ነህ። ለሽቀላ ለዩቲዩብና ለቲክቶክ ሽቀላ ራሳቸው ህሊናቸው የሸጣቸው ነገ ታሪክ ምን ይለናል፣ ቤተሰብ ምን ይለናል የማትለው እንደመፈለጋቸው ስትሽከረከር ስታወናበድ ትኮርመና ጨዋ ጨዋ ይሰራቸዋል። ወሮበለች ናቸው፣ ወሮበለች ናቸው። እኛ ምን እንደምትሰርከ እናውቃለን። እና አንተና መሰለችህ እባካችሁ ትውልድን አታጥፎ፣ ወጣቶች መጥፎ አርአያ አትሆኑ። የብልግና የነውረኝነት ነገር በዛ በትውልድ ውስጥ መካከል። አሁን ስታመነዘረ ነው የኮረምክ። ምን ስትሰራ ነበር? እሷ ቤት ውስጥ ምን ስትሰራ ነበር? ህፃን ልጅ እዛ ቁጭ አድርጋችሁ ምን እየሆናችሁ ነበረ? አሁን ደግሞ እስከሚበቃ ለወራት አብረህ ስትንኮባለል ስትንደባለል ከርመ ምንም እንደማያውቅ ሰው እኔማ እኮ ንጹህ ሰው እኮ ነኝ፣ እሷ ነች በሃይማኖት የኮመጣችው፣ በአንገቱ ገጀራ ይግባ ቢላ ይግባ እንደዚህ ብላለች። አታጭበርበር። የሃይማኖት ውዝግብ በቃን እኛ። ከዚህ ከብሔር ቀጥለ ከፍተኛ ውዝግብ እየተነሳ ያለ እዚህ ፕሮቴስታንትና የኦርቶዶክስ እንኳ ሰላምታ አያስፈልገንም። ሁሉም ሃይማኖት ሃይማኖቱን ይዞ ቁጭ በል። አሁን ሰሞኑን የትነት አይታችኋታል። ጦፍታ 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 ደግሞ መጣች። አዲስ ሙቀት ደግሞ ሃይማኖት አዲስ ግርግር ደግሞ ኦርቶዶክሶቹም ለእሷ መልስ ግዴታ አይደለም። ለአብሪሎ እንትን ጎበዝ በሃይማኖት ጽና እንዴ እሱ የሰራ ስራ የሚያስመሰግን አይደለም፣ የሚያስወቅስ ነው። ትክክል አይደለም። ይህን እያውቀው ገብተህ አሁን ደግሞ ልክ በጎ ነገር እንዳደረገ ሚዲያ ወጥቶ በእርግጥ እንጭጮች ናቸው ብዙዎቹ፣ ገና አይመራቸው ገና ነው። ማሰብ ማሰላሰል አልቻለም አብዛኞቹ። ይህን መደገፍ የሚገባቸው አይደለም። አርቲስቱ የትና የትም ደግሞ የፈለገችው ታወራ። እኛ ከተናገረች ይህን መልስ መስጠት የሚችለው የሃይማኖት ሰዎች አለ። ስድብ ከሆነ ሁላችንም እንሳተፋለን። አፍን ዝጋ ብለን አፍ ለማስያዝ እንሞክራለን። እውቀት ተኮር ነገር ከሆነ ደግሞ አሉ በቤተክርስቲያኑ የተማሪ የተመራመረ ያወቁ የነቁ ሰዎች አሉ። እነሱ መልስ ይስጡበትና አንዳንዶቻችሁ ከየትና የት ጋር እንኳ ሰላምታ ውስጥ የገባቸው ኦርቶዶክሳውያን ግድ አይደለም። እንኳ ሰላምታ comment መሰጣጣት ምናምን ትክክል አይደለም። በቃ ተው፣ ሰው የፈለገን ይናገር። ኢየሱስ ጌታ ነው ስንል ኦርቶዶክሶች ይናደዳል። ኦርቶዶክስማ ኢየሱስን ጌታ አይደለም የምትለው አምላክ ነው የምትለው። ከአምላክ ጌታ ጌትነት ከአምላክነት ከፍ ይላል ዝቅ ይላል፣ አምላክ ነው አትልም። ስለዚህ ኦርቶዶክስ ግን አምላክ ነው፣ ፈጣሪ ነው፣ ሰማይ ምድር የፈጠረ አምላክ ነው ብላ ታምናለች። ስለዚህ ከፍ ባለ ክርስቶስን ከፍ ባለ ቦታ ታመልካለች እንጂ ዝቅ ባለ ቦታ ስለማታመልከው ይሄ ምንም የሚያወዛግብ አይደለም። ነው አይደለም ጉድ የላቸውም። እኛ አንወስነውም እኮ እሱ ምንም እኮ አያነታርክም። እንኳ ሰላምታ አያስፈልግም። እና ሁሉ የሚጠቀም ይሄን ይሆናል። ሃይማኖትን ለግርግር፣ ብሔሩን ለግርግር። እኛ እኔ ሁለቱ ጉዳይ ከኢትዮጵያ ውስጥ እንዴት አድርገን መስመር እንደምናስይዝ አናውቅም። አበደ ከህብረተሰቡ አበደ፣ በቃ አበደ። እነዚህ ውጫጭ ልጆች ደግሞ እነሱ እንኳን የህዝቡን ጭንቅላት ተረድተው ይጎርማጫል ተረድተው የህዝቡን mentality ተረድተው ያደረግን አድርገን በሃይማኖት እንደበቃለን አለ እንጂ እውነቱ ለመናገር ሁለቱም ተጠያቂዎች ናቸው። ያደረጉት ነገር አንትያም ሆነ ልጇ ነውረኝነት ነው፣ ትክክልም አይደለም፣ ብልግናም ነው። ይታወቃል። አውቆ ነው ሃይማኖታቸው ያውቃል፣ ብሔር ያውቃል፣ ማንነቱ ያውቃል፣ አስተዳደጉ፣ ህይወቱ፣ ሁሉ ነገር እየተዋወቀ ሆን ብሎ የገቡበት ነገር ትክክል አይደለም። አባይ ቲቪ ላይም ከዚህ በፊት ቱጂ ስታቆርባቸው ትክክል አይደለም ብዬ ተናግሬያለሁ። ትክክል አይደለም። እነዚህ አርአያም የሆኑ ልጆች አይደለም። ስሜታቸው እንኳን መግለጽ የማይችሉ የሚንተባተቡ ልጆችን በትልልቅ የቴሌቪዥን ጣቢያዎች ላይ እያቀረበ የሆነ ሀሳብ እንዲሰጡ ማድረጉ መራሰ ለልጆቹም ጥሩ አይደለም፣ ለሌላም በጎ አርአያ አይደለም የሚል ሀሳብ አንጸባርቄ መጥቻለሁ። ይህን ሀሳብ ነው ሀሳብ ሲሞቻችን like እና share እያደረጋችሁ እንድትገቡ እንድትወጡ እጋብዛችኋለሁ። አመሰግናችኋለሁ። በያላችሁበት መልካም ዕለተ ሰንበት ይሁንላችሁ። እወዳችኋለሁ። Peace።